በመከታተል ላይ የምትገኙት ጄቲቪ አፋላጊን ነው። አጠገቤ አንዲት ፈላጊ እዚህ ትገኛለች። ወደ እሷ ልውሰዳችሁ። ስምሽን ማን ልበል?
ስሜ ቅድስት አቤቤ ቱፋ ይባላል። የመጣሁት ከቦሌ ክፍለ ከተማ።
ማንን ነው የምትፈልጊው?
አቤቤ ቱፋ እናቴ ናት።
የተለያያችሁበትስ ምክንያት ምንድን ነው? እስቲ ያለውን ታሪክ ንገረኝ።
በተወለድኩ በሶስተኛው ቀን ነው አሁን ላሳደገችኝ እናቴ የሰጠችኝ ማለት ነው። ከዛ በኋላ አባቴ ደብቆ ነበር እሷ ጋር ያስገባኝና ሊሞት ሲል ለእሷ ነገራት ማለት ነው። ማለት የእሱ ልጅ እንደሆነች ነገራት ለእሷ። ከዛ እሷን እንትን ብላ ነበረ እናቴ ለእሷ የሰጠችኝ ማለት ነው። ከዛ እየመጣሽ ጠይቂያት አክስቴ ናት ብለሽ መተሽ ጠይቂያት ብላት ነበረ። እሷም ግን መታ ጠይቃኝ አታውቅም። በኋላ ላይ አሁን በቅርብ ሰሞን የሰማሁትኝ እናቴ እንዳልሆነችና የሆነ የሚያውቅ ሰው አለ ብላ ወስዳ አሳየችኝ እዛ ማለት ነው። ሴትየዋ ግን ልትነግረኝ ፈቃደኛ አልነበረችም። እሷ ናት ራሱ ዘውድነሽ ናት ስሟ ብላ የነገረችኝ። ከዛ ውጭ ግን ምንም ማውቀው ነገር የለም። ወንድሞች ይኑሩኝ እህቶች ይኑሩኝ ምንም ማውቀው ነገር የለም። ያደግኩት ከእሷ ጋር ብቻ ስለነበር ማለት ነው። አባቴም ደግሞ ወዲያው ነው በአመት ነው የሞተው እና ምንም የማውቀው ሰው የለም ማለት ነው። እናቴ ናት በ3 ቀን ስለነሱ የሰጠችው፣ ልጅ ስላልነበራት እሷ በ3 ቀኗ ሰጠች፣ በ3 ቀኔ ለእሷ ሰጠች። ቀለሟ በቀለ እና እሷ ናት ያሳደገችኝ። እሷን ነው የማውቀው። ምናልባትም ቀጣይ ህይወት ከኖራትና እናቴ በህይወት ካለች ከኔ ቀጥሎ የተፈጠሩ እህቶች ወንድሞች ካሉኝ በሚልም ነው። እኔም ደግሞ ሌሎች ልጆች ስላሉኝ ሶስት ልጆች አሉኝ። ያው የቤተሰብ እንትን እንዲሆኑ እንድቀላቀል ፈልጌ ነው።
እንደው ሌሎችም ሰዎችም ስም እየጠራሽ አንዳንድ ነገሮችን ታሪኮችም የሰማሻቸው ነገሮች ካሉ እነሱንም ንገሪኝ።
የወለደኝ አባቴ አቤቤ ቱፋ አረዶ ይባላል። ያሳደገችኝ እናቴ ደግሞ ቀለሟ በቀለ አይችሉ ትባላለች። እና በሰዓቱ እዚህ ሾላ የሚባል አካባቢ ላይ እንደተሰጠው ነው የማውቀው። የጎንደር ተወላጅ እንደሆነች ብቻ ነው የነገረችኝ ያቺ ሴት ማለት ነው። እናቴ ወስዳ ያስተዋወቀችኝ ሴት። ከዛ ውጪ ቀጣዮቹ የተወለዱ ወንድም እህቶች ካሉኝ እነሱ ጋር ለመተዋወቅ ነው።
መልእክት አስተላልፊ።
ስሟ ዘውድነሽ እንደምትባይና የጎንደር ልጅ እንደሆንሽ ተነግሮኛል። ወንድሞች ካሉኝም እባካችሁን እንተዋወቅ ነው የምለው። ያሳደገችኝ እናቴ ቀለሟ በቀለ ትባላለች። እናቴ ግን በህይወት ካለሽም ባውቅሽ ደስ ይለኛል። ወንድሞች ሌላ ቀጣይ ወንድሞች እህቶች ካሉኝ ባውቃችሁና ሌሎች ልጆችም ስላሉኝ ከእነሱ ጋር እንድንቀላቀል ፈልጌ ነው። እናቴ እባክሽ በህይወት ካለሽ እና የዚህ ታሪክ ባለቤት ከሆንሽ እባክሽን ልወቅሽ፣ እባክሽን ወንድሞች ካሉኝም አስታውቂ ነው የምለው።
የተከበራችሁ ተመልካቾቻችን በመከታተል ላይ የምትገኙት ጄቲቪ አፋላጊ በጄቲቪ ኢትዮጵያ ነው። በቀጣይ አንድ ፈላጊ አጠገቤ ይገኛሉ። ወደ እሳቸው ልውሰዳችሁ። ማን ልበል ስምዎን?
እኔ ከዚሁ አዲስ አበባ ነው የመጣሁት። አለምነህ ደሴ እባላለሁኝ።
ማንን ፈልገው ነው የመጡት?
የምፈልገው አምሳ አለቃ ተስፋዬ ጉልማ ይባላል። የአክስቴ ልጅ ነው።
እንደው ከታሪኩን በደንብ እንድናውቀው በምን ምክንያት የተለያያችሁት? መቼስ ተለያያችሁ?
በ1980 መጥቶ አዋሽ አርባ ስልጠና አካሂዶ ከኔ ጋር ከቆየ በኋላ ሄዶ ቤተሰቦቹን ጠይቆ ወደ ኤርትራ ተመለሰ። ከዛ ማነው 223ኛ ክፍለ ጦር 27ኛ መካናይዝድ ብርጌድ ውስጥ ነበር የነበረው። ከዚያ በኋላ ወደ ምጽዋም አካባቢ መሄዱን ሰምተናል። ለእናቱ ደብዳቤ ጽፎ ነበር። ተቆራጭ ምናምን ያደርግላት ነበር። ከዛ በኋላ ያው ጦርነቱ እየተፋፋመ ሄዶ የመንግስት ለውጥ በሚደረግበት ጊዜ ከዚያ በኋላ ልንገናኝ እናቱንም ቤተሰብም ሊያገኝ አልቻለም። አሁን በህይወት ካለ እናቱም በህይወት እያለ ስላለች እህቱም ወደሬ ገላኖ ትባላለች። እናቱም ወይዘሮ የሽዬ ንጉሴ ትባላለች። በህይወት ስላሉ በጣም እናቱ እየተጎዳች ነው ያለችው። በታሪክ አጋጣሚ በዚህ አካባቢ ሚስት አግብቶ ወይም በተለያየ ምክንያት የወለዳቸው ልጆች ካሉም በእኔም በኩል ወይም እናቱን በቀጥታ በዚያው ጋይንት አውራጃ ንፋስ መውጫ ከተማ ቀበሌ 02 ነው የሚገኙት። እህቱም ወደሬ ገላኖ ትባላለች። እናቱም ወይዘሮ የሽዬ ንጉሴ ትባላለች። አሁን መልኩሳለች። እማዬ የሽዬ ንጉሴ ትባላለች። እነሱ ማግኘት ይችላል። የተወለዱ ልጆችም ካሉ በእኔም በኩል አዲስ አበባ በስልኬን ሰጥቻቸው በዙ በቀጥታ እኔን ማግኘት ይችላሉ። እኔም በማግኘት ሌላውን ቤተሰብ ማግኘት ይችላሉ ማለት ነው።
ወታደር ነበረው። 223ኛ ሻለቃ ማን ነው ሻለቃ 27ኛ መካናይዝድ ብርጌድ ነው የነበረው። እስከ 82 እና 3 መጨረሻ ድረስ ድምፁን ያሰማ ነበር። እዚያ በኋላ ነው እንግዲህ መገናኘት ያልተቻለው።
እስቲ መልእክቱን ያስተላልፉ።
ሃምሳ አለቃ ተስፋዬ ጉልማ፣ እናትህ ወይዘሮ የሽዬ ንጉሴ በጣም እያዘነች ስለሆነ፣ በእድሜዋም እየገፋች ስለሆነ፣ በሕይወት ካለህ ራስህ ድምፅ እንድታሰማ፣ በሌላ በኩል ከእሱ የተወለዳችሁ ልጆች ሚስትም ካለሽ በቀጥታ እኔን በማግኘት ሌሎቹን ቤተሰቦች ማግኘት ስለምትችሉ በዚህ አካባቢ እንድንገናኝ ጥሪዬን አስተላልፋለሁ። እነሱንም የምታውቁ ሰዎች ካላችሁ አካባቢያቸውንም ልጆቹንም ሚስትም ካለ የተወለዱ ልጆችም ካሉ የምታውቁ ከሆነ በዚሁ ጥሪ መሰረት እንድታገኙኝ። ሌላ ደግሞ እዚህ ወሎ የጠፉ ቤተሰብ አለ። ሃምሳ አለቃ ዱባለ መብራቱ ይባላል። እሱ እንኳን ልጆቹ አሉ። የአድራሻው ስለጠፋብን ነው። ልጆች አሉት። ወሎ ደሴ ከተማ ነው። ሰውየው በሕይወት የለም። እሱ መሞቱን እናውቃለን። ልጆቹ እኔ በቀጥታ ያጎቴ ልጅ ያጎታቸው ልጅ ስለሆንኩኝ ስማቸውም ስለማላውቅ ነው። አባታቸው ዱባለ መብራቱ ይባላል። ደሴ ከተማ ነው የሚኖሩት እና የጋይንት ሰው ነው። ወንድሞቹ የኔ አባት ደሴ ሙላው ይባላል። እህቶቹ ነፍቱ ስራው እነ ወደሬ ሙላው ይባላሉ። እኔን በማግኘት ሌላውን ቤተሰብ ማግኘት እንደሚችሉ።
አጠገቤ አንዲት ፈላጊ እዚህ ትገኛለች። ወደ እሷ ልውሰዳችሁ። ስምሽን ማን ልበል?
ስሜ አመለወርቅ ክፍሌ በቀለ ይባላል። የመጣሁት ከቦሌ ክፍለ ከተማ ነው።
ማንን ነው የምትፈልጊው?
አባቴን ነው የምፈልገው። ክፍሌ በቀለ ይባላል።
የተለያያችሁበትስ ምክንያት ምንድን ነው? እስቲ ያለውን ታሪክ ንገረኝ።
አባቴ በደርግ ጊዜ ወታደርነት ሄዶ ነው እና ከዛን አሁን ይኑር አይኑር የማውቀው ታሪክ የለም። ብዙ ስለሱ ታሪክ አላውቅም። የእሱ እናትና አባትም በቅርብ ጊዜ ነው ህይወታቸው ያለፈው እና አሁን በህይወት ካለ እዚህ ቦታ ነኝ እንዲለኝ ነው የምፈልገው። በ82 ዓመተ ምህረት ነው የሄደው እና እኔ ህፃን ነበርኩኝ የ6 ወር እና ለበዛው እንደሄደ ጓደኞቹ ሶስት ጓደኞቹ ከእሱ ጋር እንደተመለሱ ተነግሮኛል። እና ግን እሱ ግን አልተመለሰም። አብሮት የሄዱት ማሙሽ ጸጋዬ ይባላል። አንድ አመት ይሁን እንደዚህ አብሮት ቆይቷል። ከዛም በኋላ ነው የተመለሰው ተመቶ። አንዱ ደግሞ ንጉሴ ሞላ ይባላል። ያው ዘመዳሞች ናቸው ከንጉሴ ሞላ ጋር።
እንደው ሌሎችም ሰዎችም ስም እየጠራሽ አንዳንድ ነገሮችን ታሪኮችም የሰማሻቸው ነገሮች ካሉ እነሱንም ንገሪኝ።
እናቴ አለማየሁ ለማ ናት ያሳደገችኝ። አሁን እሷም በህይወት አለች እናቴ። የሴት አያቴ ጠንፌ ደስታ ትባላለች። የወንዱ አያቴ ደግሞ በቀለ ገና ይባላል። ትልቁ ልጁ የመጀመሪያ ልጁ ጽጌ ክፍሌ በቀለ ይባላል። ሁለተኛዋ ትንሳኤ ክፍሌ በቀለ ትባላለች። ሶስተኛው ኃይሉ ክፍሌ በቀለ ይባላል። አራተኛዋ እኔ ነኝ፣ አመለወርቅ ክፍሌ በቀለ እባላለሁ።
መልእክት አስተላልፊ።
አባቴ በህይወት ካለ እዚህ ቦታ ነኝ ያለሁት እንድትለኝ ነው ፈልገው። እኔ ናፋቂ ልጅ ነኝ፣ አባት ፍቅር የለኝም። እህት ወንድሞች ካሉኝም እንድታስተዋውቀን እፈልጋለሁኝ እና አድራሻዬን በጆሲ ስለምታገኘው እዚህ ነኝ ያለሁት በለን። የምታውቁ ሰዎችም ካላችሁ እንድታስተዋውቁኝ እፈልጋለሁ።
የተከበራችሁ ተመልካቾቻችን በመከታተል ላይ የምትገኙት ጄቲቪ አፋላጊ በጄቲቪ ኢትዮጵያ ነው። በቀጣይ አንድ ፈላጊ አጠገቤ ይገኛሉ። ወደ እሳቸው ልውሰዳችሁ። ማን ልበል ስምዎን?
አስናቀች ደስታ እባላለሁኝ። እኔ ባሳደጉኝ ነው የምጠራው።
ማንን ፈልገው ነው የመጡት?
ወንድሜ ብርሃን ሻለቃ ብርሃኑ ወንድሙ የደርግ ኮሚሳሪያት የነበረ ጅጅጋ።
እንደው ከታሪኩን በደንብ እንድናውቀው በምን ምክንያት የተለያያችሁት? መቼስ ተለያያችሁ?
የጠፋው ወንድሜ ያው መጀመሪያ በውትድርና ዓለም ገባ። Signal ነበረ፣ radio operator። አስመራ 22ኛው ተራራው ክፍለ ጦር ነበር። ከዛ ለመኮንንነት ኮርስ መጣ። ለመኮንንነት ኮርስ መጥቶ ለአንዲት ለተወሰነች ሰዓት ነው የነበርኩበት አየኝ። ወደ ሆለታ መኮንኖች ማሰልጠኛ ገባ። በዛን ሰዓት አጣዳፊ እንትኖች ስለነበሩ ጉዳዮች ስለነበሩ ኮርሱን ሳይጨርሱ የመጀመሪያ በግማሽ ነው ወጥቶ ወደ ጅጅጋ ሄዱ። ጅጅጋ ሄደ ተባለ። ያው ያው እኔም በነበረኝ አቅም ሁኔታ ያው የት ነው የምታውቁታላቸው፣ የት ነው እንደዚህ ሰዎችን አጠያይቃለሁ እንጂ ሄጄም የመፈለግም እንትንም አልነበረኝም። ያው እናቴም ልጄ አለ ይመጣል ነው የምትለው። እስከዛሬ ላገኘውም አልቻልኩ። እንትን ገብቶ ነበር፣ እሱንም ባለቀ ሰዓት ነው የሰማሁት። መኮንኖች ታድሶ ጦላይ ገብተው ነበር። ጃልሜዳ ሆኖ ሰዎች ልኮ ነበር። መልእክቱ የደረሰን ሰራዊቱ ከተበተነ በኋላ ነው አሉኝ። ያው በወሬ ነው እና ጦላይ የመኮንኖች ታድሶ እንደገባ ሰምቻለሁ። ከዛ በኋላ ግን ምንም አይነት ወሬውም የለኝ። አንዳንድ ሰው ኦጋዴን ነፃ አውጪ ገብቷል ይላሉ፣ የከፋው ጦር ነው ይላሉ። ምንም አይነት አድራሻው የለ።
ምናልባት ከተፈላጊው ጓደኞች፣ ሌሎች ቤተሰቦች ስም እየጠሩ እንደው ማስታወስ የሚችሉ ከሆነ።
ለእናት ለአባቴ አምስተኛ ልጅ ነው። የሁላችንም ታናሽ ነው። ታላቅ ወንድሙ ግርማ ወንድሙ ይባላል። ታምራት ወንድሙ፣ እኔ አስናቀች ወንድሙ ነኝ። ያው ባሳደጉኝ ስለመጠራ ነው። ትዕግስት ወንድሙ፣ ብርሃኑ ወንድሙ።
ምናልባት እጆ ላይ ካለ የፎቶግራፍ ማስረጃ ካለዎት?
እሱ ፎቶ የለኝም። ይህ መሀል ያለው አባታችን ነው፣ አቶ ወንድሙ ተካ ይባላል። ወንድሜ ያው አባቴን ይመስላል። ይሄ እነኚህ ታላቅ ወንድሞቹ ናቸው። እቺም ታላቅ እህቱ ነች። እኔ ታላቅ እህት ነኝ። እሱ ታናሽ የሁላችንም ታናሽ ነው። እሱን የምታውቁ ሰዎች በጅጅጋ አካባቢ ብዙውን ጊዜውን ያሳለፈው ጅጅጋ ነው። የደርግ ኮሚሳሪያት ነው። ያው የፖለቲካ ሰው ነበር መሰለኝ እና እዛ አካባቢ ልጆችም ካሉት ቤተሰብም አፍርቶ ከሆነ የምታውቁ ሰዎች ብታሳውቁኝ ደስ ይለኛል።
በቀጣይ አንድ ፈላጊ አጠገቤ ይገኛል። ወደ እሱ ልውሰዳችሁ። ስምህን ማን ልበል ወንድሜ?
ስሜ መቶ አለቃ አንገሶም ከሰተ እባላለሁ።
ማንን ፈልገህ ነው የመጣኸው?
የጠፋብኝ ወላጅ አባቴ ሻምበል ከሰተ ክፍለ ማርያም።
የተለያያችሁበትስ ምክንያት ምንድን ነው?
የተለያየ ነው ማለት እኔ የተወለድኩት ኤርትራ ውስጥ ከረን የምትባል ከተማ ውስጥ ነው። ተወልጄ ከወላጅ እናቴ ጋር ትቶኝ ወታደር ስለነበረ ከአስመራ ተቀይሮ ጎንደር ይመጣል። ጎንደር እየኖረ እያለ በመሀል ከወላጅ እናቴ ለይቶኝ የ7 ዓመት ልጅ ሆኜ ከአስመራ ወደ ጎንደር እመጣለሁ። የ7 ዓመት ልጅ ሆኜ ማለት ነው። እና የቄስ ትምህርት ጀምሬ ከአንደኛ ክፍል እስከ 12ኛ ክፍል ያጠናቀቅኩት ሰሜን ጎንደር ዋና ከተማ ውስጥ ነው። ፋሲለደስ የሚባል ትምህርት ቤት ነው ትምህርቴን ያጠናቀቅኩት። ነጥብ አልመጣልኝም። የኔ ፍላጎት የኮሌጅ የዩኒቨርሲቲ ፍላጎት ነበረ ለመግባት። የ12ኛ ክፍል ውጤት ሳይመጣልኝ ሲቀር ቀጥታ ወደ ሰራዊት ቤት ገብቻለሁ። የመኮንነት ኮርስ፣ የእጩ መኮንነት ኮርስ ተከታትያለሁ ማለት ነው። በ81 ዓመተ ምህረት በ81 መኮንነት ኮርስ ተከታትዬ በደርግ ጊዜ 82 አዲስ ዓመት አካባቢ የምክትል መቶ አለቅነት ማዕረግ አግኝቼ ተመርቄ ባህር ዳር ነበር የተመደብኩት። ወላጅ አባቴ ይኖር የነበረው ጎንደር ከተማ ውስጥ፣ ሰሜን ጎንደር ማለት ነው። ቤት ሰርቶ ልጆች ወልዶ እዛ ይኖር ነበር። እኔን እቺ ጎንደር ያለችው የህግ ሚስቱ ነች። እኔን አትወልደኝም። እኔ ለአባቴ መጀመሪያ ልጅ ነኝ ማለት ነው። እና ውትድርና ገብቼ እስከ 83 ዓመተ ምህረት በመኮንነት ደርግ እስከሚፈርስ ድረስ ጎጃም ያው ባህር ዳር አካባቢ እያገለገልኩ ነው የነበርኩት። የደርግ ሰራዊት ሲፈርስ አብሬ ያው እንትን አልኩ ማለት ነው። ከሰራዊቱ ጋር ከስራ ለቅቄ ያለሁ እና ወላጅ አባቴ አጋጣሚ ሰራዊት እንደፈረሰ በደንብ እርግጠኛ አይደለሁም፣ 84 85 አካባቢ ጎንደር ውስጥ ነበር እና ተገናኘን። እኔ ከሰራዊት ወጥቼ ማለት ተገናኘን። እንሂድ ወደ አስመራ፣ እኔ ልጆቼንም ንብረት ያለኝን መኖሪያ ቤትም ነበረው ሻሽጦ እኔ ልሄድ ነው እንሂድ ይለኛል። እኔ አልሄድም። ለምን የደርግም ወታደር ስለነበርኩ እዛ ከገባሁ በብሔራዊ ውትድርና ይሁን በተለያየ ነገር ዳግም ግባ ስለሚሉኝ አልሄድም እለዋለሁ። ወላጅ አባቴን ጎንደር ከተማ ውስጥ ማለት ነው። እንደዛ ነው ለመነኝ። እኔ በሀሳቡ ልስማማ አልቻልኩም። እሱ ሚስቱ ልጆቹን ይዞ ቤቱን ሻሽጦ ንብረቱን ይዞ አስመራ ይገባል። እዛን ሰዓት አውቶቢስም ነበረ፣ ብዙም ችግር አልነበረ። እኔ ቀረሁ ቀረሁ እዚሁ ቀረሁ። አክስትም አጎትም እህት ወንድም ምለውም የለኝም ኢትዮጵያ ውስጥ ማለት ነው። የኔ ወላጅ እናት አስመራ ነበር የምትኖረው። አገሯ የትግራይ ሰው ነች፣ አድዋ ነው። አስመራ ብዙ ረጅም ዓመት ኖራ ከዛ ሌላ ሰው ከውጭ ዜጋ ይመስለው የወለደቻቸው ልጆች አሉ ከጣሊያን፣ የኔ ታላላቆች ሴቶችም ወንዶችም። እና ልክ ደርግ እንደወደቀ አካባቢ ውጭ ጣሊያን ሀገር ያሉት እህት ወንድሞቼ እሷን ወደ ውጭ ወስደዋታል፣ ወደ ጣሊያን ሀገር። እና በዛ መሀል እኔም ኢትዮ ኤርትራ ውጊያ ሲካሄድ የቀድሞ ሰራዊት የነበራችሁ የሚባል ጥሪ ሲመጣ ዳግም ገብቻለሁ ነው፣ ዳግም ዘማች ሆኜ ማለት ነው። ወላጅ አባቴ ሻምበል ከሰተ ክፍለ ማርያም ይባላል። አሁን እኔ ይኖራል ብዬ የምገምተው ወይ አስመራ ከተማ ነው ወይ መንደፈራ ነው። እህት ወንድሞቼ አሉ። ጎይቶም ይባላል አንዱ፣ ጎይቶም ከሰተ፣ ርእሶም ከሰተ፣ ይርጋ ከሰተ፣ ሰናይት ከሰተና ኤልሳ ከሰተ ይባላል። ኤርትራ ውስጥ አሉ። በርሄ ክፍለ ማርያም ይባላል አንደኛው ወለንኪኤል ክፍለ ማርያም ይባላል። እነዚህን አውቃለሁ።
መልእክት እንድታስተላልፍ እድሉን ልስጥህ።
ወላጅ አባቴ በህይወት ካለ ኤርትራ ውስጥ ያው እንድታፈላልገኝ ነው የምፈልጋለሁ። ቢያንስ የተለያየ ነው፣ ከ30 ዓመት በፊት ነው። በህይወትም ከሌለ እህት ወንድሞቼ እፈልጋቸዋለሁ። እንገናኝ በጆሲ ፕሮግራም።